ዶክተር ለጊዜዎት እናመሰግናለን።
አመሰግናለሁ ስለጋበዛችሁ።
እንዲህ ዘገባው ላይ ከእሳቸው አንደበት ያው ምዕራባውያን በጣም በተዛነፈ መንገድ ኢትዮጵያን ሲስሉ ስለነበረ እዚህ መጥተው ያዩት ነገር ፍጹም የተሳሳተ እና ከእውነታው ጋር የተጣረሰ እንደሆነ ሲገልጡም አይተናል። የቅርብ ወዳጅ እንደሆኑ ሰምተናል። እንግዲህ ፒዮ ከእሱ angle ነው ጥያቄዎችን ማንሳት የፈለግነው። እንግዲህ ስለ ኢትዮጵያ በውጭ ያለው መረጃ አንዳንድ ጊዜ የተሳሳተ፣ ብዙ ጊዜ ደግሞ ፍጹም ሐሰት የሆኑ መረጃዎች እናገኛለን። እንደዚህ ያሉ ግለሰቦች ያው ስለ ኢትዮጵያ እውነታውን ለመረዳት በእንደርሰው በኩል አይነት ግለሰብ ሲንጸባረቅ ነገርየው ግልጥልጥ የሚል ይመስላል እና ከዚህ አኳያ ካላችሁ ቅርበት እርሶም ስዊድን ሀገር እንደ መማሮ መጠን ምን ሲሰሩ ነበረ? እንዴት ነው የኢትዮጵያን እውነታስ ማጋራት የቻሉት?
መልካም ነው፣ አመሰግናለሁ። እንግዲህ እኔ ከቅርስ ጥበቃ ጋር በተገናኘ ማስተምረውም ምሰራውም ከዛ ጋር የተያያዘ ነው። ለዚህ የስራ ጉዳይ ሶስተኛ ዲግሪዬንም እዛ ነው የተማርኩት፣ ስዊድን ሉንድ ዩኒቨርሲቲ። ይህም ወዳጄ እዛው በትምህርት ላይ ያለው ማቃቸው ወዳጄ ናቸው እና ሐምሌ ወር መጨረሻ ላይ ወደ ስዊድን ሄጄ ነበረ። እንግዲህ የሐምሌ ወር ማለት ያው እንደምታስታውሱት ኢትዮጵያ ላይ ከፍተኛ የሆነ ዓለም አቀፍ ጫና የነበረበት ወቅት ነው። በአንድ በኩል ከምርጫ ማግስት ነው፣ በሌላ በኩል ደግሞ የአባይ ግድብ ሙሌት ጉዳይ ትልቅ ዓለም አቀፍ ትኩረት የያዘበት ጊዜ ነበርና ለስራ ስዊድን በሄድኩበት ወቅት ስለ ኢትዮጵያ ያለውን አመለካከት ምንድን ነው፣ በስዊድን አካባቢ ያለውን ነገር ብዬ ለመረዳት ሙከራ አድርጌ ነበርና ስመለከት የነበረው ሁኔታ እጅግ በጣም አሳዛኝ ነው የነበረው። በተለይ ዓለም አቀፍ ሚዲያው ከፍተኛ አሉታዊ ተጽዕኖ በኢትዮጵያ ላይ እንዲያድር ፈጥሯልና የብዙዎቹ በዛ አካባቢ ያሉት ነጮቹ ብቻ ሳይሆን አበሾቹም ሌሎቹም ሳይቀሩ አፍሪካውያንም ሳይቀሩ የዚህ ሰለባ ሆነው አግኝተናቸዋልና እና ብዙዎቹ ጋር ድሮ ተማሪም እያለሁ የማውቃቸው የዩኒቨርሲቲ ሰዎች ሌሎቹም የማህበረሰብ አካላት ጋር በነበረን ውይይት ነገሩ ትክክለኛ እንዳልሆነ፣ ስለ ኢትዮጵያ መልካም ነገር እንደሌላቸው ተረዳው። ምክንያቱም ከዚህ ቀደም በግርማዊ ቀዳማዊ ኃይለ ሥላሴ ጊዜ የነበሩ ስዊድናውያን ከንጉሱ ጋር ስለ ኢትዮጵያ የነበራቸው አመለካከት እጅግ በጣም ጠንካራ ነበር። እንደውም ንጉሱ ወደ ስዊድን በሄዱበት ጊዜ አንድ ወቅት ስራ በሙሉ ተዘግቶ ለኢትዮጵያ ንጉስ ትልቅ አክብሮት ተሰጥቶ ከፍተኛ አቀባበል ተደርጎ ይህንን ያስታውሳሉ። ኢትዮጵያም ውስጥ በጣም ከፍተኛ አስተዋጽኦ አድርገዋል ስዊድናውያን በተለያየ መልኩ። ስለዚህ ያ ነገር ተቀይሮ አሁን ያለው generation ግን ባለው የተሳሳተ የሚዲያ ዘገባ የሐሰተኛ መረጃ ሰለባ በመሆኑ ይህንን ማስተካከል አለብን ብለን እንደዚህ ከጓደኞቻችን ጋር ተነጋግረን ከኢትዮጵያውያንና ኢትዮጵያ ወዳጆች ከኤርትራውያንም ጭምር ይህንን መቀየር አለብን ብለን ማህበር እዛ አቋቋም። Ethiopian Networking and Civic Consciousness የሚል ሉንድ ከተማ መሰረት ያደረገ ግን በስዊድንና በዙሪያ ባሉ ሀገሮች የሚሰራ ተቋም ነው። ፈቃድ ወሰን እዛ ሀገር ላይ አራት ዓላማዎችን የያዘ ነው። የመጀመሪያው ዓላማ ለኢትዮጵያውያንም ለውጩ ሀገር ሰዎችም ስለ ኢትዮጵያ ወቅታዊና ትክክለኛ መረጃ መስጠት ላይ መሰረት ያደረገ፣ ምክንያቱም ችግሩ የሚመነጨው እዛ ላይ ነው። በተሳሳተ መረጃ ተነስተው ኢትዮጵያን የዘር ማጥፋት ወንጀል የሚፈጽምበት አገር አድርገው በመሳል ችግር ውስጥ ስለወደቁ ይሄንን ማስተካከል ስላለብን ስለ ኢትዮጵያ ትክክለኛው መረጃ ምንድን ነው፣ ወቅታዊ መረጃ ምንድን ነው የሚለው እሱም መረጃ መስጠት። ሁለተኛ ኢትዮጵያ የምትታወቅበት በርካታ ነገር አላት። አሁን እኛ ትልቅ ችግር የኢትዮጵያ ገጽታ አሉታዊ በሆነ መልኩ ነው የሚገለጸው። ኢትዮጵያ ብዙ ነገር አላት የሚያሳውቃት። ስለዚህ ቅርሶቿ አሏት፣ የቱሪዝም ሀብቶቿ፣ ባህላዊ እሴቶቿ አላት። እነዚህም መሰረት በማድረግ በማጉላት በማውጣት ለሌሎች በመንገድ የኢትዮጵያን ገጽታ ትክክለኛ ማንነት መግለጽ ሁለተኛው። ሶስተኛው እንግዲህ በርካታ ኢትዮጵያውያን የኢትዮጵያን ወዳጆች አሉ በአውሮፓ የሚኖሩ። ስለዚህ እነሱ ስለ ሀገራቸው ትክክለኛ መረጃ ኖሯቸው ለሀገራቸው የሚያበረክቱትን አስተዋጽኦ እንዲያበረክቱ ማስተባበር የሚችል፣ መጨረሻ ደግሞ እንግዲህ ኢትዮጵያውያን የራሳቸው የሆነ አንድነት፣ ትብብር ፈጥረው ጠንካራ ኃይል ሆነው እንዲወጡ ማስቻል ለማድረግ ነው። ምክንያቱም አሁን በምናየው ዓለም አቀፍ ሁኔታ ኢትዮጵያውያን በሶስት ነገር ኢትዮጵያን እያገለግሉ ነው። የውጭ ሀገር ያሉ ኢትዮጵያውያን ለእኔ አንደኛው አምባሳደሮች ናቸው። እንደ አምባሳደርነት ስራ እየሰሩ ነው። ኢትዮጵያ በተሻለ ሁኔታ እንድትታወቅ የ diplomatic role እየተጫወቱ ነው። ሁለተኛ አርበኞች ናቸው። አርበኝነታቸው ምንድን ነው? ጦርነቱን ግን ብዙ መልክ ነው ያለው እና አንዱ ትልቁ ጦርነት የሚዲያ ጦርነት፣ የተሳሳተ መረጃ የመስጠት ጦርነት ስለሆነ ይህን ጦርነት ለመመከት እውነተኛውን ነገር በመግለጥ የአርበኝነት ስራ እየሰሩ ነው። ስለዚህ የሚዲያ አርበኞች ናቸው። በሶስተኛ ደረጃ በልዩ ልዩ ምክንያት ኢትዮጵያ ላይ በማዕቀብም በሌላው የገንዘብ አቅሟ ተዳክሞ እንድትዳከም የማድረግ ሂደት አለ። ስለዚህ በፋይናንስም አገራቸውን በመደገፍ ካለባት ችግር ተነቃቅታ እንድትወጣና ከፍ እንድትል የማድረግ ስራ ይሰራሉና እኒህን ለማድረግ ኢትዮጵያውያን መተባበር፣ መተዋወቅ፣ መረዳዳት አለባቸው። እነዚህም መሰረት የያዘ ትልቅ ማህበር ምስረታ እንደዚህ እንደዚህ እያደረግን ነው። እነዚህም አሁን አይነት ሰዎች እንደ ፒዮ አይነት ሰዎች ይህን ነገር እየደገፉ ያሉበት ሁኔታ ነው ያለው።
አዎ፣ የኢትዮጵያ ምሁራን እንግዲህ በተለያዩ የዓለም ሀገራት በትምህርትም በስራም በተለያዩ የዓለም ሀገራት ላይ ይገኛሉ። የእናንተ ደግሞ ትልቅ ማሳያ ነው። አውስትራሊያ ላይ በተለይ የኢትዮጵያን ሁኔታ በማሳየት ስዊድን ላይ የተለያዩ እንቅስቃሴዎች ስታደርጉ ነበር፣ በማህበር ደረጃ ማለት ነውና ምሁራን ሰፊ አጋጣሚ ያላቸው foreigner ኦችን ወይም ደግሞ የተለያዩ የውጭ ሀገር ዜጎችን የማግኘቱ እድል በሰፊው አላቸውና በዚሁ አጋጣሚ ከእናንተ ተሞክሮ ተነስተን እና እርሱም የሚያስተላልፉት መልእክት ካለ ምንድን ነው መሰራት ያለበት? በየሀገሩ ያሉ ምሁራን፣ ኢትዮጵያውያን ምሁራን ምንድን ነው ማድረግ ያለባቸው?
መልካም ነው። እንግዲህ የአንድ ምሁር ዋና ዓላማ በጥናትና ምርምር ተመርኩዞ እውነትን መግለጥ፣ ክፍተትን መሙላት፣ ችግርን መፍታት፣ የተሳሳተውን ማስተካከል ነው። ስለዚህ ምሁራን እንግዲህ በሀገር ውስጥም በሀገር ውጭም በሚኖራቸው ግንኙነት ከሌሎች ጋር ባላቸው መስተጋበር ስለ ሀገራቸው ትክክለኛ መረጃ በሌሎች ዘንድ እንዲኖር የበኩላቸውን አስተዋጽኦ ማበርከት ይጠበቅባቸዋልና በዚህ በምርምር ስራ ላይ ጠንክሮ መስራት ያስፈልጋል። እንግዲህ አሁን ዘመኑ መረጃ የሚሰጠው ወይም መረጃ የሚገኘው በጥናትና ምርምር ሲሆን የተሻለ ተቀባይነት አለው። የተሻለ ተቀባይነት ያለው ስራ ለመስራት በዚህ በማንኛውም መስክ አገርን ማንነት የሚገልጥ፣ ልዕልናዋን ከፍ የሚያደርግ፣ ባላት ተፈጥሯዊ፣ ባህላዊ እሴቶች በደንብ እንድትገለጥ የማድረግ ስራ የጥናትና ምርምር ስራ አጠንክሮ መቀጠል ያስፈልጋል ብዬ አምናለሁ።
የመውጫ ጥያቄ እናደርገዋለን ዶክተር፣ ምናልባት ይቅርታ፣ በአሸባሪ ቡድኑ በተለያየ አጋጣሚ የወደሙ ንብረቶች አሉ፣ ቅርሶቻችንን ጨምሮ በተለያየ አጋጣሚ የዘረፏቸውም አሉና ለሙያውም ቀረብ ያሉ ስለሆኑ አሁን ደግሞ ዲያስፖራዎች ወደ ሀገር ቤት እየገቡ ነው የሚገኙት። ይሄን ነገር እውነታውን እያደረሰ ያለውን በደል ያደረሰውን የፈጸመውንም በደል ዓለም አቀፉ ማህበረሰብ በማሳወቅ ረገድ ኢትዮጵያውያን ዲያስፖራዎች ብቻ ሳይሆን ምሁራንም ወደ ሀገር ቤት እየገቡ ይገኛሉና ለነሱ የጉብኝት ቦታዎችን አመቻችቶ ክፍት እንደሚደረግ ያው በተለያየ አጋጣሚ ያሉ የክልል ርዕሳነ መስተዳድሮችና የስራ ኃላፊዎች ሲገልጡ ቆይተዋል። አንደኛው አካል ይሆናል ጉብኝት ይደረግበታል የሚልና ይህን ነገር ለዓለም አቀፉ ማህበረሰብ ገልጦ በማሳወቅ ገፋ አድርጎ በመሄድ ረገድ ምን ይጠበቃል?
መልካም ነው። እንግዲህ ለኢትዮጵያ ከኢትዮጵያውያን ውጭ ማንም የለም። ኢትዮጵያ እጅግ እንግዲህ ከባድ ፈተና ገጥሟታል። በዚህ ምክንያት ብዙ ነገር አጥታለች። ይሄ እንቅስቃሴ አገር የማፍረስ እንቅስቃሴ ስለሆነ አገርን የምናፈርሰው ደግሞ የሀገር ግንባታ መሰረቶች የሆኑ የታሪክና የቅርስ ሀብቶችን ማውደም ላይ የተመሰረተ ነው። ስለዚህ ማንነትን የማሳጣት ጉዳይ ነው። ኢትዮጵያ በብዛት የምትታወቀው በዚህ በሰው ሰራሽና ተፈጥሮ ሀብቶቿ ቅርሶቿ ነውና ስለዚህ አሁን ወገኖቻችን እንግዲህ ሀገራችን ብለው ይሄንን ሁኔታ ተረድተው አለንልሽ ለማለት ወደ ሀገራቸው ገብተዋል። የመጀመሪያው ነገር መሆን ያለበት በየቦታው ተዘዋውረው የወደሙትን የተጎዱትን ቅርሶች፣ ሀብቶች በሚገባ መረዳት ያስፈልጋል። ከዛ በኋላ ደግሞ እንግዲህ አሁን አገራችን በርካታ የቅርስ ሀብት ያላት ሀብታም ሀገር ነች። እኛ ቅርሳችን ነዳጃችን ነው ለኛ ለኢትዮጵያውያን። በዓለም ዘንድ የምንታወቀው በዚህ በታሪካችን በቅርሳችን ነው፣ በሌሎች ሀብቶቻችን አይደለም። እና ይህን ነገር የበለጠ መጠበቅ፣ መጠቀምና አጉልቶ መግለጽ ያስፈልጋል። ኢትዮጵያን ማንነቷን በዚህ ይህን አስደግፎ በትክክል ማሳየት ያስፈልጋልና ከዚህ አንጻር የመጡት ወገኖቻችን እነዚህን ነገሮች ተረድተው፣ ምሁራንም ጭምር ማለት ነው፣ ይህን ነገር በትክክል በ eye witness ወይም ደግሞ በትክክል በአይናቸው ያዩትን ነገር በማስረጃ አስደግፈው ሌላው ዓለም በትክክል የሚረዳበት ሁኔታ መግለጥ፣ ለዚህም ተባባሪ እንዲሆን ማሳየት ተገቢ ነው ብዬ አስባለሁ።
መልካም።
ግሩም ነው።
ዶክተር መንግስቱ ጎበዜ በአዲስ አበባ ዩኒቨርሲቲ የአርኪኦሎጂና ቅርስ አስተዳደር ትምህርት ክፍል መምህር ስለሰጡን ማብራሪያ፣ ስለነበረን ቆይታ በጣም እናመሰግናለን።
እኔም አመሰግናለሁ።
መልካም ቀን ይሁንልዎት።
መልካም ቀን ይሁንልዎት።
እግዚአብሔር ይስጥልኝ።